ዛሬ ሌሊት ማለትም የካቲት 21 ቀን 2017 ዓ.ም ከሌሊቱ 10 ሰዓት ከ35 ደቂቃ ላይ በአዲስ ከተማ ክፍለ ከተማ ሀብተ ጊዮርጊስ ድልድይ አካባቢ ላይ ተከስቶ የነበረው እሳት አደጋ በቁጥጥር ስር መዋሉን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የእሳት አደጋውን መቆጣጠር ተችሏል። የእሳት አደጋው የደረሰበት ቦታ በከተማ ደረጃ ለእሳት አደጋ ተጋላጭ ተብሎ የተለየ ቦታ ነው። ዛሬ ላይ የካቲት 21 ቀን 2017 ዓ.ም ከሌሊቱ 10 ሰዓት ከ35 ደቂቃ ላይ በአዲስ ከተማ ክፍለ ከተማ ወረዳ 7 ሀብተ ጊዮርጊስ ድልድይ አካባቢ በመኖሪያ ቤቶችና ንግድ ሱቆች ላይ አጋጥሞ የነበረው የእሳት አደጋ በቁጥጥር ስር መዋሉን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የእሳት አደጋውን ለመቆጣጠር የኮሚሽኑ የአደጋ ጊዜ ሰራተኞች፣ የጸጥታ አካላት፣ የአካባቢው ማህበረሰብ እንዲሁም ባለድርሻ አካላት ከፍተኛ ርብርብ አድርገዋል። አደጋ የደረሰበት ቦታና አካባቢ በከተማ ደረጃ ለእሳት አደጋ ተጋላጭ ተብለው ከተለዩ መኖሪያ ቤቶችና ንግድ አካባቢዎች አንዱ ሲሆን ቤቶቹ የተገነቡበት ግብዓት፣ የኤሌክትሪክ መስመር ዝርጋታው እንዲሁም የአደጋ ጊዜ ተሽከርካሪዎችን አለማስገባቱ ተደማምሮ የእሳት አደጋው እንዲስፋፋ ምክንያት መሆኑን የኮሚሽኑ ሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ራዲዮና ቴሌቪዥን ተናግረዋል። በእሳት አደጋው በሰውና ንብረት ላይ የደረሰውን ጉዳት እንዲሁም የአደጋውን መንስኤ ተጣርቶ የሚገለጽ መሆኑን ኮሚሽኑ አስታውቋል። መረጃው የትዕግስት ላቀው ነው።